ጦርነት ተጠናክሮ የቀጠለ ሲሆን ዛሬም በተለያዩ ግንባሮች ከባድ ተጋድሎዎች ሲካሄዱ ውለዋል። ቆርጦ ቀጥል የሆነው አገዛዙ የፋኖ ኃይሎችን እደመስሳለሁ በሚል ቀቢጸ ተስፋ እልቆቢስ እቅዶችን ቢደረድርም ጦርነቱ ላይ አንዳች ለውጥ አላመጣም። ጦርነቱ ዓመት ሲደፍን የ6 ወርና የ4 ወር እርዝማኔ የነበራቸው ሁለት አስቸኳይ ጊዜ አዋጆች የአገዛዙን ሽንፈት አጉልተው ተቋጭተዋል። ይህ የአስቸኳይ ጊዜ አዋጅ ለተጨማሪ 3 ወራት እንደሚራዘምም ይጠበቃል። የሽፍታ ስም ተሰጥቷቸው የነበሩት የፋኖ ኃይሎች በበኩላቸው ቀን ከቀን አቅማቸው እየደረጀ መጥቶም የአገዛዙን ድንፋታና ትዕቢት ትቢያ አልብሰውታል። አገዛዙ ከእግረኛ እስከ ሜካናይዝድ፣ ከሪፐብሊካን ጋርድ እስከ ልዩ ኮማንዶ፣ ከጄት እስከ ድሮን አለኝ የሚለውን ኃይል ቢያሰልፍም ሁሉም በፋኖ ፊት አቅምና ጉልበት አልነበራቸውም። ይህ ብቻ አይደለም። ኮሜዲያን የሆነው የብልጽግናው አስተዳደር ባህር በሌላት ሀገር የባህር ኃይል በጦርነቱ አሰልፌያለሁ ሲልም በሰበር መረጃ መንገሩ ይታወሳል። አሁን እየወጡ ባሉ መረጃዎች አገዛዙ ከ156 ሺህ በላይ እግረኛና ሜካናይዝድ ጦር በአማራ ክልል ማሰለፉና 65% ያህሉ በፋኖ ኃይሎች ጥቃት ማለቁ ተመላክቷል። በዚህ መልኩ የኃይል መሳሳት ገጥሞታል የሚባለው አገዛዙም ከሰሞኑ ደግሞ የተለያዩ የልዩ ኃይል አባላትንና ኦነግ ሸኔ የተካተቱበትን በርካታ ጦር ከ900 በላይ በሚሆን ተሽከርካሪ ወደ አማራ ክልል ልኳል። ይህ አዲስ የገባው የአገዛዙ ኃይል ግን ከፋኖ ኃይሎች ጋር የመዋጋት አቅምና ሞራል የሌለው መሆኑ እየተነገረ ሲሆን አብዛኛው ኃይል አንድ ጥይት ሳይተኩስ እጁን ለፋኖ ሰጥቷል። የፋኖ ኃይሎች ብርቱ ክንድ ወገቡን ያዛሉ አገዛዙም አሁን ላይ በውሸት ፕሮፓጋንዳም ቢሆን ሽንፈቱን መደበቅ ተስኖታል። በዚህ ወቅት የስርዓቱ ጀነራሎች ፋኖን ማሸነፍ አንችልም የሚል ድምዳሜ ላይ ስለመድረሳቸውም ተሰምተዋል። በፋኖ መብረቃዊ ጥቃትና ኦፕሬሽን አቅላቸውን የሳቱት የአገዛዙ ጀነራሎች ፋኖ መንፈስ ሆኖብናል በሚል ሽንፈታቸውን በአደባባይ አውጥተውታል። ጀነራል ብርሃኑ በቀለ ሰራዊታችን እያለቀብን ነው፣ ፋኖ በየት በኩል መጥቶ እንደሚመታን እንኳን ማወቅ አልቻልንም ሲል ተናግሯል። ጀነራል ብርሃኑ በቀለ ቢያንስ ራሳችንን መከላከል አለብን በማለት መናገሩም ተሰምቷል። ይህ የጀነራሉ ንግግር ደግሞ አሁን ላይ አገዛዙ በግንባር ብቻ ሳይሆን በፕሮፓጋንዳ ጭምር መሸነፉን የሚያረጋግጥ ነው ተብሏል። በእንዲህ አይነት ሁኔታ የአገዛዙን እቅድ፣ ሴራና ተንኮል እንዲሁም ፕሮፓጋንዳ በማክሸፍ በድል መንገድ የቀጠሉት የፋኖ ኃይሎች በሰሞነኛ ዘመቻው የአገዛዙን ጦር መግቢያ መውጫ ሳጥተው ባለበት እየገረፉት ስለመሆኑ የግንባር ምንጮቻችን አረጋግጠዋል። በተለይ ዛሬ ግንቦት 28 2016 ዓ.ም አገዛዙም አይቶት የማያውቀው ውርጅብኝ ወርዶበታል። የአገዛዙን ጦር ተናበው የገጠሙት የጎጃም፣ የጎንደር፣ የሸዋና የወሎ ፋኖች በአራቱም ግንባር ታላቅ ድልና ጀብዱ ሲፈጽሙ የዋሉበት ታሪካዊ ቀን ሆኗል። በስርዓቱ ተስፋ የቆረጠው የአገዛዙ ሰራዊትም ከነትጥቁ ወደ ፋኖ ኃይሎች ሲተም ውሏል። በጎጃም መስመር ከቡሬ የተነሳ በርካታ ያገዛዙ ጦር ስንቅና ትጥቅ አቀብሎ ሲመለስ በተፈጸመበት የደፈጣ ጥቃት አልቋል። ነበልባሉ የዘንገና ብርጌድ እና ጊዮን ሰከላ ብርጌድ በቅንጅት ፈጽመውታል በተባለው ጥቃት ሁለት ሲኖትራክ ሙሉ ያገዛዙ ጦር መርገፉን ምንጮች ገልጠዋል። የፋኖ ኃይሎች በርካታ የቡድንና የነፍስ ወከፍ መሳሪያዎችን ከአገዛዙ ጦር ነጥቀው መውሰዳቸውም ተነግሯል። በሌላ በኩል በሰሜን ሸዋ ዞን መሪ ዓለም ከተማ አምስት የፖሊስ አባላት የፋኖ ኃይሎችን ተቀላቅለዋል። እነዚህ የፖሊስ አባላት የአማራ ፋኖ ሸዋ እዝ ናደው ክፍለ ጦርን መቀላቀላቸውን የተሰማው የፖሊስ አባላቱ አገዛዙ በአማራ ሕዝብ ላይ የተቀነባበረ ጥቃት መክፈቱንም አጋልጠዋል። በተለይ አገዛዙ አማራን በአማራ እርስ በርስ የማጫረስ እቅድን ይዞ እየሰራ መሆኑን ተናግረዋል። አማራ የሆነ የሰራዊት አባል፣ አድማ ብተና፣ ፖሊስና ሚሊሻም ይህን ያገዛዙን የተቀነባበረ ሴራና ተንኮል በመረዳት የራሱ ሕዝብ ላይ መተኮሱን ያቁም ሲሉ መልእክት አስተላልፈዋል። የአገዛዙ የእልቂት ፕሮጀክት አስፈጻሚ የሆነው ብአዴን የራያን ህዝብ ማስያዣ በማድረግ አዲስ የፕሮፓጋንዳ ዘመቻ መጀመሩም ተነግሯል። መቀሌ ላይ ከህወሀት አመራሮች ጋር ተፈራርሞ ራያን ለማስረከብ የተስማማው ብአዴን የፋኖ ኃይሎችን ተጠያቂ ለማድረግ አቅዶ እየሰራ ነው ተብሏል። ራያን በተመለከተ ህዝብ ለሚያነሳው ጥያቄ አመራሮች ፋኖን ተጠያቂ የሚያደርጉ ምላሾችን እንዲሰጡ አቅጣጫ ተቀምጧል። ፋኖ ጦርነት ባይጀምር ራያ አይወረርም፣ የምትደግፉት ፋኖ ለምን ራያን አያስመልስም የሚለውን ፕሮፓጋንዳ በሰፊው እያሰራጩ ነውም ተብሏል። ራያን አይደለም ወልዲያን ጭምር ለህወሀት እንሰጣለን በማለት ጄኔራሎች እየዛቱ መሆኑም ተገልጧል። ጀነራል ተስፋዬ የተባለ የአገዛዙ ጀነራል ህወሀት ምንም አይነት መሳሪያ አላስረክበም፣ ትጥቅ አልፈታም በሚል ማረጋገጫ ሰጥቷል። ጀነራሉ ይህን ካለ በኋላ ራያ የተወረረው በፋኖ ጦርነት ምክንያት ነው፣ አሁንም ፋኖ ውጊያ ካላቆመ እስከ ወልዲያ ያለውን ቀጠና ለህወሓት እንሰጣለን በማለት ተናግሯል። የጀኔራሉ ንግግር ህወሓት ራያን የወረረው በብልጽግና ግብዣ መሆኑን የሚያረጋግጥ ነው። በሌላ በኩል በአማራ ክልል የተጣለው የአስቸኳይ ጊዜ አዋጅ ዛሬ ተጠናቋል። ባለው ነባራዊ ሁኔታ ግን ይህ የአስቸኳይ ጊዜ አዋጅ ለተጨማሪ ወራቶች እንደሚራዘም ይጠበቃል። ከዚሁ ጋር በተያያዘ ኢሰመኮ በአስቸኳይ ጊዜ አዋጁ ወቅት በእስር የቆዩ ሰዎች እንዲለቀቁ ጥሪ አቅርቧል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ለ10 ወራት የቆየው የአስቸኳይ ጊዜ አዋጅ መጠናቀቁን ተከትሎ ከአዋጁ አተገባበር ጋር ተያይዞ በእስር ላይ የቆዩ ሰዎች ሊለቀቁ ይገባል ብሏል። የታሰሩ ሰዎችን ከመልቀቅ በተጨማሪ ከአዋጁ ጋር በተያያዘ የታሰሩ ሰዎች ጉዳይ ወደ መደበኛው የህግ አተገባበር ሂደት መመለስ እንዳለበትም አሳስበዋል። ከአዋጁ አተገባበር ጋር በተያያዘ በተለያዩ አካባቢዎች የተጣሉ የእንቅስቃሴ ገደቦች እንዲነሱና ሌሎች ማህበረሰባዊ አገልግሎቶች እንዲመለሱም ኢሰመኮ ጥሪውን አስተላልፏል። በአማራ ክልል የተከሰተውን ጦርነት ተከትሎ ሐምሌ 28 ቀን 2015 ዓ.ም የታወጀው የአስቸኳይ ጊዜ አዋጅ ተጠናቆ ለተጨማሪ 4 ወራት ተራዝሞ መቆየቱ ይታወሳል። አገዛዙ በፈጠራቸው የውስጥ ጦርነቶች በርካታ ማህበራዊና ኢኮኖሚያዊ ቀውስ መፈጠሩም ተነግሯል። በሌላ ዜናችን ሶማሊያ የሚገኘውን የኢትዮጵያ ጦር በተመለከተ ውዝግቦች ቀጥለዋል። ቀደም ሲል ሶማሊያ ከቀጣዩ ታህሳስ ወር በኋላ የኢትዮጵያ ጦር ከሀገሪቱ ይወጣል በሚል መግለጧ ይታወሳል። ዛሬ ደግሞ የኢትዮጵያ ጦር ከሶማሊያ ለቆ እንዲወጣ አንፈልግም ሲሉ የሶማሊያ ፌዴራል መንግስት አካል የሆኑት ጁባላንድና የደቡብ ምዕራብ ግዛቶች ገልጠዋል። የሶማሊያ ፌዴራል መንግስት አካል የሆኑት የጁባላንድ አስተዳደርና ደቡብ ምዕራብ በሚል የሚጠራው የሶማሊያ ግዛት አስተዳደር የኢትዮጵያ ጦር ከሶማሊያ ለቆ እንዲወጣ አንፈልግም ብለዋል። የኢትዮጵያ ጦር ከሶማሊያ ለቆ መውጣት የተወሳሰበውን የሶማሊያ የጸጥታ ሁኔታ ከማባባስ በተጨማሪ አልሸባብ እንዲያንሰራራ ያደርገዋል ሲሉ ግዛቶቹ ገልጠዋል። ሁኔታው በሀገሪቱ በሚገኙ ባለድርሻ አካላት ዘንድ ስምምነት ሊፈጠርበት የማይችል ነው ያሉት የጁባላንድ ምክትል ፕሬዚደንት ሞሐመድ ሰይድ አደን ውይይት ሊደረግበት ይገባልም ብለዋል። በዚህ ጉዳይ ላይ ማንም በተናጠል ውሳኔ ሊያሳልፍ አይችልም ሲሉ ነው ያሳወቁት። የደቡብ ምዕራብ ግዛት የጸጥታ ጉዳዮች ሚኒስትር በበኩላቸው የኢትዮጵያ ጦር በሶማሊያ ያለው ቆይታ ይቀጥላል፣ የድርሻውንም ይወጣል በማለት ገልጠዋል።